ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በቆንጆ በአዲስ ቪዲዮ ተመልሼ መጥቻለሁ። ቆንጆ የሆነ የደብርጃን ቀይ ወጥ ነው። ስጋን የሚያስንቅ በጣም የሚጣፍጥ ቆንጆ አሰራር ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ቪዲዮውን እንጀምረዋለን ማለት ነው። በቅድሚያ እንግዲህ ዘይት አግያለሁኝ ማለት ነው እና ደቀቅ አርጌ የከተፍኩት በርከት ያለ እንደምታዩት ሽንኩርት አድርጌ ያለው ማለት ነው። ያው ደብርጃኑ አራት ትንንሽዬ ነው፣ ትልልቅ አይደለም እና ሽንኩርቱ እንግዲህ በዛ መጠን ትንሽዬ በዛ አድርጌዋለሁ ማለት ነው። ከዛ እንግዲህ ጥብስ አረጓለሁኝ በዘይቱ ማለት ነው። ቆንጆ አድርጌ እያማሰልኩኝ እየከፈትኩኝ እየዘጋሁኝ በደንብ አድርጎ የሽንኩርቱ ሽታው ውጥት እስኪል በደንብ ጥብስ እስኪል ድረስ እየከደንኩኝ እየከፈትኩኝ በደንብ አድርጌ እጠብሰዋለሁ ማለት ነው። እና በጣም ነው የሚጣፍጠው። በቃ ምን ብዬ ልንገራችሁ፣ በቃ ስጋ የሚያስንቅ በጣም ቆንጆ የሆነ በደንብ አድርጌ ቆንጆ አድርጌ አቁላልቼ ምርጥ አርጌ የሰራሁት ነው። ቪዲዮን እስከ መጨረሻው ካያችሁት በጣም ነው የምትወዱት። እናንተ ደግሞ እዩት እስከ መጨረሻው ቪዲዮን። ከዛ እንግዲህ እንደዚህ በደንብ አርጌ በደንብ ሽንኩርቴን ከጠበስኩ በኋላ በርበሬ ያደርግበታለሁ። በርበሬ ያደረግኩበት 4 የሻይ ማንኪያ የሚሆን ነው ያደረግኩት። እንግዲህ ሁለት ደግሞ ያው በሾርባ ማንኪያ ሲሆን 2 ማንኪያ፣ በሻይ ማንኪያ ሲሆን 4 ነው ያደረግኩበት ማለት ነው። እና በደንብ አርጌ አቁላለዋለሁኝ ማለት ነው። እና እንግዲህ ጾም ሲሆንም ፍስክ ሲሆንም አንዳንድ ጊዜ መቀየር ሲያስፈልገን ከስጋ ሌላ ከዶሮ ሲሆን በጣም ቆንጆ አማራጭ ነው። በጣም ነው የሚጣፍጠው። እና እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ ቤተሰቦቼ፣ እንዲሁም ደግሞ ነባር ቤተሰቦቼ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን ስለምትሰጡኝ እጅግ በጣም አድርጌ ነው ማመሰግነው። እንግዲህ እያገለባበጥኩኝ በደንብ አርጌ እየከፈትኩኝ እየከደንኩኝ ምንም አይነት ውሃ አልጨምርበትም፣ ምንም ነገር አላረግበትም። እንደዚሁ በደረቁ በደንብ አርጌ አሽቼ ጠብሰዋለሁ ማለት ነው። ያው የኛ ወጥ እንግዲህ የአበሻ ወጥ በደንብ አርጎ ታሽቶ ጥብስ ሲል ነው የሚጣፍጠው በርበሬው ማለት ነው። እና ለዛ በደረቁ ምንም አይነት ውሃ ሳላረግ በደንብ አርጌ አሸዋለሁኝ። እሳቱን ደግሞ በጣም ነው የቀነስኩት ማለት ነው። መጨረሻ ላይ ነው ያው ግልብልብ ግልብልብ ብሎ እንዳይበስል ቶሎ እንዳያርብኝም ማለት ነው። እና በደንብ አርጌ አሸዋለሁ። ከዛ እዚህ ጋር እንግዲህ ቲማቲም፣ ቀይ ቲማቲም፣ ቆንጆ ቲማቲም ነው። 2 ራስ ተለቅ ያለ ቲማቲም አርጌበታለሁኝ። ቲማቲሜን ውሃው የቲማቲሙ ውሃ ራሱ ስላለ ምንም አይነት ውሃ አይፈልግም ማለት ነው። እና ቲማቲሙ ራሱ ውሃ እንደዚህ በደንብ አርጎ ይተፋልኛል። ከዛ እንደዚሁ ሽት አርጌ በደንብ አርጌ እየከፈትኩኝ እየከደንኩኝ በደንብ አርጌ አቁላለዋለሁኝ። ምንም አይነት ውሃ አልጨምርበትም ማለት ነው። ቤተሰቦቼ እንደምታዩት እንግዲህ ቆንጆ ሆኖ እየበሰለልኝ ነው። እና እናንተም ደግሞ እንግዲህ እስከ መጨረሻው ቪዲዮውን ውጤቱን ለማየት ቪዲዮውን እስከ መጨረሻ ተከታተሉ ማለት ነው ቤተሰቦቼ። እዚህ ጋር እንግዲህ እንደዚህ በደንብ አሽቼ እንትን ካለልኝ በኋላ በደንብ ካሸሁት በኋላ ያው ቪዲዮውን ለማሳጠር ብዬ ነው እንዳይረዝም እንዳይሰለች በማለት እና አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት የተፈጨ ነጭ ሽንኩርት አድርጌ ጨምሬበታለሁኝ። ከዛ በደንብ አድርጌ አንድ ላይ አዋህደዋለሁኝ። እዚህ ጋር የተጠቀምኩት እንግዲህ ግማሽ ማንኪያ የሚሆን ከሙን እና ኮረሪማ ጥቁር ቅመም አድርጌበታለሁኝ ማለት ነው። ከዛ በደንብ አድርጌ ቅመሙም እንዲዋሃድ በደንብ አድርጌ አሸዋለሁኝ ማለት ነው። ቤተሰቦቼ በቃ በደንብ ስቁልትልት አድርጌ በደንብ አድርጌ ነው የሰራሁት። እና በደንብ ሲቁላላ በቃ የምን ስጋ ነው እንዳልኳችሁ በጣም ነው የሚጣፍጠው። በጣም ቆንጆ ነው የሚሆነው ማለት ነው። እና ከጎን ደግሞ ውሃ ጥጃለሁ ማለት ነው። ውሃ ብዙ መጨመር አልፈልግም፣ ትንሽ ውሃ ነው ማረገው። ግን እዚህ ጋር በደንብ እንትን እንዲልልኝ እንዳይዝብኝ ትንሽ እንትኑ ድስቱ ትንሽዬ ጠብ እያረኩኝ ያፈላሁትን ውሃ እየከፈትኩ እየከደንኩኝ በደንብ አርጌ እሽት አርጌ አበስለዋለሁ ማለት ነው። እንግዲህ እንዳያችሁት ውሃ ብዙ አላበዛሁኝም፣ ትንሽ ነው በቃ ትንሽዬ ጠብ አርጌ። ከዚህ ሌላ እንደውም ውሃ በቃ አንዴ ብጨምር ነው እሽት አርጌ እስኪንተከተክልኝ በደንብ አርጌ አበስልበታለሁኝ። ውሃ ማብዛት አልፈለግኩኝም፣ በደረቁ ነው መስራት የፈለግኩት ማለት ነው። እና ያው የደብርጃኑን እንግዲህ አጥቤ ቆንጆ አርጌ ከታትፌ ትንሽ ጨው አርጌ ውሃ ውስጥ ዘፍዝፌዋለሁ። ውሃ ውስጥ ካልተዘፈዘፈና ካልተቀመጠ ወዲያውኑ ቆራርጠን ብቻው እንደዚህ ብናስቀምጠው የመጥቆር ባህሪ ስላለው እንግዲህ እኔ ጠብ አርጌ ውሃ ውስጥ ዘፍዝፌዋለሁኝ። ውሃ ውስጥ የዘፈዘፍኩትን አያችሁ፣ ከለሩ ምንም ነገር አልተቀየረም ማለት ነው። ከዛ እንደዚያ አጥቤዋለሁኝ። ካጠብኩት በኋላ አጠለዋለሁኝ ማለት ነው። በደንብ አድርጎ ቆንጆ ሆኖ ተቁላልቶ በቃ ሽታው ልነግራችሁ አልችልም። በቃ ቤቱን ውድ ነው ያደረገው። በጣም ደስ ይላል። እንግዲህ የኛ ምግብ ልዩ ነው። ከዛ አማስዬ ጨምርበታለሁኝ የደብርጃኑን ማለት ነው። እና በቃ ውሃ ከዚህ ሌላ ምንም አይነት ውሃ አልጨምርም ማለት ነው። በደረቁ ነው እንደዚሁ ነው መስራት የፈለግኩት። እና አንዳንድ ጊዜ እንግዲህ እንደዚህ ሲሰራ ደብርጃኑ እንደዚህ ይቆራረጥና ትንሽዬ ዘይት ተቀብቶ ፍርን ውስጥ ይገባና ትንሽ ቀላ ሲል ከዛ በኋላ መልሶ ወጥቶ ወጥ ይሰራበታል። ልክ እንደዚህ ማለት ነው። እኔ ግን ምንም ያው ጊዜ ከእንትን ከማለት ውጪ ጣዕሙ በዛኛውም ሞክሬዋለሁ፣ በዚህኛውም ሰርቼዋለሁ። ምንም አይነት ልዩነት አላየሁበትም ማለት ነው። እንደውም ስራ ይሄ ያቀላል። ጣዕሙም ደግሞ ወጡ ሽንኩርቱ እና በርበሬው በደንብ ከተቁላላ ምንም አይነት ልዩነት የለውም ከዛኛው ጋር ማለት ነው። ያው ጊዜ ከመፍጀት ውጪ በእኔ በኩል ማለት ነው። እንግዲህ እናንተ ደግሞ በሚመቻችሁ መንገድ መስራት ትችላላችሁ። እኔ በዚህ በኩል በጣም ቆንጆና ጣፋጭ ሆኖ ሰርቼዋለሁ ማለት ነው። እንግዲህ እዚህ ጋር የጨመርኩት በደንብ አድርጎ ከበሰለልኝ በኋላ ነው ቤተሰቦቼ፣ ጨውና መከለሻና የአንድ ማጂ አድርጌበታለሁኝ ማለት ነው። እና አማስለዋለሁ። እንግዲህ ምንም አይነት ውሃ እንደነገርኳችሁ እንደዚህ በደረቁ እንዲሆንልኝ ነው። ውሃ መጨመር አልፈለግኩኝም። እኔ ምንም አይነት ውሃ አልጨምርበትም። እንደዚህ ካረኩት በኋላ ለ5 ደቂቃ እንዲንተከተክልኝ ከድነዋለሁ ማለት ነው። ከዛ ከማውጣቴ በፊት እንግዲህ አንድ ማንኪያ የሚሆን ቅቤ አድርጌበታለሁኝ እና ቅቤውን በደንብ አድርጌ አዋህደዋለሁ ማለት ነው። እንግዲህ ቆንጆ ሆኖ ይኸው አልቀጣጠነም፣ ምን አላለ፣ ቆንጆ ሆኖ እንደምታዩት በጣም የሚጣፍጥ፣ ጣዕሙም ደግሞ ልነግራችሁ አልችልም። በጣም ነው የእውነት ማለት ነው። በጣም ነበር የሚጣፍጠው። በቃ ዶሮ ዶሮ ነው የሚለው። በቃ በጣም ነው የሚጣፍጠው። ቆንጆ ሆኖ ነው የደረሰልኝ ቤተሰቦቼ። እንግዲህ እናንተም ደግሞ በዚህ መልክ ሰርታችሁ ማታውቁ ከሆነ ቢያንስ በጾም ሰዓት ራሱ ቅቤውን ያለ ቅቤ ሳናደርግበት እንደዚህ ሰርተን ብንበላው በጣም ነው የሚጣፍጠው። በጣም ቆንጆ ነው። ከዛ ትንሽዬ እንግዲህ እንደዚህ ከድነውና ከዛ በኋላ አወጣዋለሁ ማለት ነው። ይኸው እንደዚህ ቆንጆ ሆኖ በቃ ደርሶልኛል። በቃ እንዴት እንደሚጣፍጥ ምን ልበላችሁ፣ በጣም ቆንጆ ሆኖ ደርሶልኛል ማለት ነው። እና እንጀራዬን አዘጋጅቼ እንግዲህ ሰሃን ላይ አወጣውና እንዴት አድርገን እንደምንመገበው አሳያችኋለሁ ማለት ነው ቤተሰቦቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ like፣ share ስለምታረጉልኝ እጅግ በጣም አድርጌ ነው የማመሰግነው።
እንግዲህ በመጨረሻ ይኸው እንጀራዬን አቀረብኩኝ። እንጀራው ላይ አድርጌዋለሁኝ ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት ቤተሰቦቼ። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ bye bye። እስካሁን ስለተከታተላችሁኝ አመሰግናለሁ። Bye bye።